ጌታ እንደዚህ አለ፣ በስሜ ምን አሉ? ጸልዩ አለ። በስሜ። ቀጥሎ ዮሐንስ ወንጌል ምዕራፍ 16 ላይ በስሜ አጋንንትን ምን ይላሉ አለ? ያስወጣሉ አለ። ደቀ መዛሙርት ተልከው ሲመለሱ ጌታ ሆይ አሉት፣ በስምህ አጋንንት ምን አሉልን? ተገዙልን። እኔ እመነኝ፣ የኢየሱስ ስም የሌለበት፣ እኔ እሱን አይቼ ስለሆነ የመጣሁት፣ እንዲሁም ፍቅር አለኝ የጌታ። የኢየሱስ ስም የሌለበት እዚሁ እያዩ የእሳት ክምር ብታመጣ አልቀበልም። የኢየሱስ ስም የሌለበት እዚህ እያየው ነው እያየው መልአክ እንዲህ እየበረረ ብታመጣ አልቀበልም። መንፈስ ዓለሙን እማምነው በስሙ ከሆነ ብቻ ነው። ኢየሱስ በስሜ አለ። አጋንንትን በስሙ፣ አጋንንት በስም ምን አሉልን? ተገዙልን። ጳውሎስ የሚጠራውን የኢየሱስን ስም ጠሩበት። እነሱ አጋንንቱም እንዲህ አለ፣ ኢየሱስን አውቃለሁ፣ ጳውሎስን አውቃለሁ፣ እናንተ ግን ከወዴት ናችሁ? ምኑን ጠሩበት? በስምህ። ደቀ መዛሙርት መጡና እንደዚህ አለ፣ አንድ ሰው አለ በአንተ ስም አጋንንቶችን ምን ይላል አሉ? ያስወጣል። አየህ፣ በስሜ ከሆነ የሚሰራው አለ ጌታ እኮ፣ በስሜ ከሆነ የሚሰራው እርሱ የኔ ወገን ነው አለ። Everything ልምምድ ስሙ ውስጥ መሆን አለበት። እኔ ካልኩ አልኩ ምናምን ብለህ ጀብደኝነት ውስጥ አትግባ። ስሙን አየህ፣ ለደዌው ስሙን እኔ ማምነው ስነካው ይፈወሳል ብዬ አይደለም፣ ስሙን ከጠራው ይፈወሳል ብዬ ነው። መጽሐፍ እንደሚል ስለ መንፈስ ቅዱስ ምን ይላል? በስሜ የምልከው አላለም? መንፈስ ቅዱስ በማን ስም ነው የመጣው? በኢየሱስ ስም ነው የመጣው። ለዚህ ነው መንፈስ ቅዱስ የኢየሱስ ስም ሲጠራ manifest የሚያደርገው። የኢየሱስ ስም ሲጠራ የሚገለጠው የእግዚአብሔር መንፈስ ነው። የኢየሱስ ስም በሌለበት ግን መናፍስቶች ሊገለጡ ይችላሉ። ሐሰተኛ አሰራሮች ሊመጡ ይችላሉ። የኢየሱስ ስም ካለ ግን የሚገለጠው መንፈስ ቅዱስ ነው። በስሜ ሌላ አጽናኝ ምን እላችኋለሁ? እልክላችኋለሁ። እኔ የምነግርህ ልምምድ አስተካክል። ከወልድ ያላየኸውን አትለማመድ። ስትለማመድ ምን እንደሚፈጠር አይታወቅም፣ አይታወቅም። Brother፣ የኢየሱስ ስም ከሌለበት ሌላ መናፍስታዊ አሰራር። አንተ ምን ትለማመዳለህ ነው። ልምምድህ እንዴት ነው? እኔ ቃል እሰጥሃለሁ፣ በቃ እኔ ካልኩ አልኩ። በስሙ፣ ቃል በስሙ፣ ተግሳስ በስሙ፣ ጸሎት በስሙ፣ ትምህርት በስሙ። ውሃ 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 እንደዚህ ውሃ ውሰድ ተፈወስ የሚባል የለም። በስሙ ካልሆነ ውሃ ውሃ ነው። ስሙ ከተጠራበት ነው የሚቀየረው። እንደዚህ ብዬ ልንገር፣ ዘይቱ የኢየሱስ ስም ከተጠራበት ነው የሚሰራው። ውሃው የኢየሱስ ስም ከተጠራበት፣ ጨርቁ የኢየሱስ ስም ከተጠራበት ነው የሚሰራው። በራሱ የሚሰሩት ነገር የለም። ፍጥረታዊ ናቸው፣ የዚህ ዓለም ናቸው፣ መንፈሳዊም አይደሉም። ምን ትጠቀማለህ? በልምምድህ ነው። አንተ የቱን ነው የምትጠቀመው? ውሃ ስለሰጠኸው ነው የሚፈወሰው? አይደለም። ውሃው ላይ የጠራኸው ስም ካለ ያ የተጠራ ስም ውሃ አይሆንም። ቀጥሎ ያ ውሃ የሚፈውስ ይሆናል፣ ታምር የሚያደርግ ይሆናል፣ መንገድ የሚያስቀይር ይሆናል። ሚስጥሩ ያለው የኢየሱስ ስም ውስጥ ነው ያለው። ሐዋርያት እንደዚህ ያሉ፣ እኛ ብርና ወርቅ የለንም፣ ግን የተሰጠን ስም አለን አሉ። አለን አንድ ስም። ምን ሰጠን ነው ያሉት ሐዋርያቶቹ። እኛ ብርና ወርቅ እዚህ ዓለም ላይ ያንተን የሚያሳክም የሆነ ነገር የለንም፣ ግን ሽባውን የሚተረትር፣ ከአሳ አስጣጢር የሚያወጣ፣ የሞተውን የሚያስነሳ፣ የሌለውን የሚፈጥር ግን አንድ ነገር አለን። ያም ቅባት ምናምን የሚባል አይደለም፣ ስሙ ነው ያለው። ስሙን ከሰጠው ለተቀበሉት ሁሉ ይሰራል። የጌታን ስም የሚጠራ ምን ይላል ነው የሚለው? ይድናል ነው የሚለው። የጌታን ስም ከጠራ መንግስቱ ነው የሚናወጠው። ወገኖቼ፣ የጌታን ስም ስትጠራ ሌላኛው መንግስት ወደዚህ መንግስት ይገባል። እንደዚህ ብዬ ልንገር፣ ልምምድህ ወልድ ሲለማመድ ያየኸውን ብቻ ተለማመድ። ይሄ ነው secret ኡ። ወልድ አለ እኮ አብ ሲያደርግ ያየውን ብቻ ምን ይላል? ያደርጋል፣ ያደርጋል። እኔ እንደዚህ የፈለጋችሁትን ማመን ጥሩ ነው። ልምምድህ ግን ወልድ ሲለማመድ በመጽሐፍ ያየኸውን ተለማመድ። እሱ የሞተ ሲያስነሳ አይቻለሁ፣ አላቆምም። እኔ የሞተ ሰው ላይ መጸለይን አላቆምም። አጋንንት ላይ መጸለይን አላቆምም። የትኛውም በሽታ ላይ መጸለይን አላቆምም።
የኢየሱስን ስም ነው አማምነው። ለምን? እኔ ከኢየሱስ ያየሁትን ብቻ ነው የምለማመደው። Brother፣ ከወልድ ያላየኸውን አትለማመድ። አላየህማ ኢየሱስ ላይ አትልመድ። ሙሴ ላይ እንኳን አይተው ቢሆን አንተ አሁን ሙሴን እንድትመስል አይደለም የተጠራኸው፣ ኢየሱስን እንድትመስል ስለሆነ የተጠራኸው የሙሴን ተው። መላጣ ብለው በሰደሙት ጊዜ ድብ አውጥቶ ጨረሳቸው ሲባል ኤልሳ፣ አንተ ኤልሳን ለመምሰል አልተጠራህም። አንተ የተጠራኸው ኢየሱስን ለመምሰል ነው። እየባረክ እየማርክ ይቅር እያልክ የሚረግሙን እየባረክ የሚጠሉን እየወደድክ ለሚያሳድዱ እየጸለይክ ቀጥል። ሽንፈት የለም እዚህ ሚስጥር ውስጥ፣ አሸናፊነትን ነው ኢየሱስ ጋር ያየነው። ምኑን ነው የምትለማመደው brother? ወገኖቼ ልምምድህ ማንን ይምሰል? ወልድን ይምሰል። ኢየሱስ ላይ ያላየኸውን አታድርግ። ስታደርግ የሚገለጠው እግዚአብሔር ነው ብዬ አላምንም። ከኢየሱስ ውጭ ያለ አሰራር ስትለማመድ እግዚአብሔር ይገለጣል አለ። እንዳልኳችሁ ብዙ ነገር በዘመኔ ስላየሁኝ የ18 ዓመት ልጅ 80 80 ኪሎ የሚያክሉ እንዲህ ይዛ ስትወረውር እንደዚህ ባይኔ አይቻለሁ። እንዲህ አንስታው አጋንንት። ብዙ መንፈሳዊ ልምምድ ነው ያለው። Keep up የምትሆነው የምትጠበቀው ኢየሱስ አድርጓል ወይ ነው መጠየቅ ያለብህ። ኢየሱስ ያደረገውን ለማድረግ ጹም። Somebody ላይ አይተህ አትጠማው ነው የምልህ። ኢየሱስ ላይ ካየህ ግን ተጠማው። ያንን መልክ ለመምሰል ምን ብለሃል አንተ ተጠርተሃል። በቃ this is the secret። ኢየሱስ የነገረን secret ይሄ ነው። እኔ አብ ጋ ያየኋትን ብቻ ከሙሴ አልኮርጅም አለ፣ ከኤልሳ አልኮርጅም። እንዲህ ያሉት እኮ እነ ዮሐንስ ደቀ መዛሙርት ብቅ ብለው ኢየሩሳሌም ላይ እሳት እዘዝ አሉት። አውርድ አዝንብባት አሉት። እናንተ ምን አይነት መንፈስ ነው የሆነላችኋል? ኤልያስን አይነት ነገር ሊለማመዳል። አብ ሲያደርግ ያየውን ወልድ ደግሞ ያንኑ ምን ይላል? ያደርጋል። አራትን ይችን እንጨርስና ልጸልይላችሁ። እንደዚህ አለ ጌታ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ። እስኪ እጃችሁን ደረታችሁ ላይ አድርጉ። በጌታ በኢየሱስ ስም ይብራላችሁ። ይሄ እውነት በልብህ ላይ ይጻፍ። ለዘላለም ከዚህ መርህ ሳትወጣ ተገኘ። In Jesus name። 5:30 ላይ እንዲህ ይላል፣ እኔ ከራሴ አንዳች ነገር ላደርግ አልችልም፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። ይኸውላችሁ 30 ላይ የሚለው ይሄ ነው። እኔ ከራሴ አንዳች ነገር ምን አልልም አላደርግም። የላከኝን ምንድን ነው የማደርገው? ፈቃድ አደለ? የራሴን ፈቃድ ሳይሆን አለ ጌታ፣ የላከኝን ምኑን ነው የማደርገው? ፈቃድ ነው የማደርገው። ረዥም ርቀት ለመሄድ በአገልግሎት የላከህን ፈቃድ ላይ concentrate አድርገህ ስራ። የላከ ፈቃድ ስሙ። ኢየሱስ ጌተሰማኔ ላይ እኮ ከአባቱ ጋር የደም ላብ ጠብታ እያላበው ምን አለ ነው የሚለው? ጸለየ ይላል። ሶስት ጊዜ ጸለየ ይላል። እንዲህ ብሎ ነው የጸለየው። ጸሎቱ ያቆመው እንደዚህ ነው። እንዲህ ብሎ ነው የጸለየው፣ አባት ሆይ ብትወድ ይቺ ጽዋ ከኔ ምን ትበል ትለፍ። ፈቃድህን ቀይር ማለት ነው። በሌላ አማርኛ ይለወጥ ፈቃድህ እያለ ነው። አንድ ሰዓት ጸለየ፣ ሰማይ አይቀየርም። መጣ፣ ጨነቀው አይልም መጽሐፍ? ጨነቀው፣ ታወከ፣ ተረበሸ። የደም ላብ ጠብታ እያላበው ከእንደገና ደግሞ በምጥ ተንበረከከ። ደገመና አባት ሆይ ይቺ ጽዋ ብትወድ ከኔ ምን ትበል ትለፍ አለው። አሁንም አባት ፈቃዱን ምን አይልም አይቀይርም። የመጨረሻ ሶስተኛው ላይ ሲመለስ ተንበረከከና እንደዚህ አለ፣ አባት ሆይ ፈቃድህ የኔ ፈቃድ ሳይሆን ያንተ ፈቃድ ትሁን። ቀጥሎ እንደዚህ አለ፣ አሁን መጣና ተመልሶ ጊዜው ደርሷል አላቸው። አገልጋይ miss የሚያደርገው የራሱን ፈቃድ ማገልገል ከጀመረ ነው። የሕዝቡን ፈቃድ ማገልገል ከጀመርክ ትወጣለህ፣ ያስለቅቁሃል ከመስመር፣ ከተጠራህበት ጥሪ ያወጡሃል። የሰዎች ፈቃድን ልታገለግል አልተጠራህም። የራስህን ፈቃድ ልታገለግል አልተጠራህም። የላከህን ፈቃድ ብቻ ለማድረግ መወሰን አለብህ። ኢየሱስ ጸሎት አስተምረን አሉት ደቀ መዛሙርቶች። እንዲህ ብሎ ከለከላቸው፣ እንደ አሕዛብ እንዳትጸልዩ፣ የተከለከለ ጸሎት አለ። እንደምን አይነት ጸሎት እንዳትጸልዩ? እንደ አሕዛብ እንዳትጸልዩብኝ አለ። የአሕዛብ ጸሎት ምንድን ነው? አሕዛብ ነገርም በመደጋገም የሚፈጸም ምን ይላቸዋል? ይመስላቸዋል አለ። የአሕዛብ ጸሎት ማለት ዝም ብለህ እንደ ድግምት መድገም ማለት ነው። አትድገም። እግዚአብሔር ተናገረ አደለ? አንድ ጊዜ ይሰማሃል። አትድገም። መደጋገም ማለት አለማመን ማለት ነው። ዛሬም ነገም ከነገ ወዲያም ማታም ጧትም እምደግም ከሆነ የአሕዛብ ጸሎት ውስጥ ነህ። መሰማትህን አታምንም። ልጅ መሆንህን አታምንም። እግዚአብሔር ነገሩን እንደመለሰ አታምንም። ኢየሱስ ሲያስተምር በስሜ ጸልዩ፣ በስሜ ከጸለያችሁ ምን ይሆናል? ነገሩን እኔ ራሴ ምን እለዋለሁ አለ፣ አደርገዋለሁ። ከጸለያችሁ በኋላ ደግሞ እንደተቀበላችሁ አድርጋችሁ ምን በል ቁጠር። በየቀኑ የቤት ኪራይ ተነስተህ የቤት ኪራይ፣ በሚቀጥለውም የቤት ኪራይ፣ መንገድም ላይ የቤት ኪራይ። ይሄ የአሕዛብ ጸሎት ነው። እንደ አሕዛብ ምን አትበል፣ አትጸልይ፣ አትድገም። ለምን? አባታችሁ የሚያስፈልጋችሁን ከመጸለያችሁ በፊት ምን ይላል? ያውቃል። ለማድረስ ነው የሚጸለየው። እንዳልሰማው ሰው ጌታ ሆይ አልሰማህም እንዴ? ኧረ በቃ ውረድ ወይ ፍረድ። ጧትም ማታም የአሕዛብ ጸሎት ተከልክሏል። የአሕዛብ ጸሎት ቀጠለና ጌታ እንደ ፈሪሳውያን እንዳትጸልዩ አለ። አሁን በዙፋን ላይ ያለው ነው የምላችሁ። ይሄን ያለው አሁን በዙፋን አለ። ዛሬም ሰምቶ የሚመልሰው እሱ ነው። የማይመልሳቸውን ጸሎት ተናግሮ ነው የሄደው። የአሕዛብ ጸሎት አልመልስም አለ። ቀጠለና ሁለተኛ የማይመለሰው ጸሎት እንደ ፈሪሳውያን እንዳትጸልዩ ምን አልልም አልመልስም አለ። ፈሪሳውያን አለ በየአደባባዩ ምን ይላሉ? ይጸልያሉ። ድምፃቸውን ጎርነን አድርገው ለታይታ ምን ይላሉ? ይጸልያሉ። አንተ ግን አለ ጌታ ስትጸልይ ወደ ጓዳ ግባ፣ በርህንም ዝጋ፣ በስውር ወዳለ አባትህ ጸልይ፣ እርሱ በአደባባይ ምን ይልሃል? ይከፍልሃል። አሁን ምንም ጸሎት ሳይመጣበት የእኛ ሰው አሁን ምን ለምዷል መሰላችሁ? የእንትን አይነት ጸሎት፣ የፈሪሳዊ ጸሎት ለምዷል። ሻብራ ምንም የመጣበት ነገር የለም። ሰው ሲንቀሳቀስ ካየ ዝም ብለህ መንቀሳቀስ፣ እሱን ተው። ለሰው እይታ የሚጸለይ ጸሎት አይመለስም። Secreted fellowship ነው prayer። በአደባባይ ደግሞ ምን ይልሃል አለ፣ ይከፍልሃል። ስሙ ጌታ ያለውን ሲያስተምራቸው የኔን ጸሎት ከፈለጋችሁ ላስተምራችሁ አለ። እኔ የምፈልገውን ጸሎት ከፈለጋችሁ ላስተምራችሁ፣ እናንተ ስትጸልዩ እንዲህ በሉ አለ። ቀጥሎ እንዲህ በሉ፣ በሰማይ የምትኖር ምን አባታችን ሆይ። በሌላ አማርኛ ከሱ existence ጀምሩ። በሰማይ የሚኖረው የሁሉ ፈጣሪና ዳኛ አባቴ ነው ብላችሁ ጀምሩ። የጌታ ትምህርት ይሄ ነው። ቀጥሎ እንደዚህ አለ፣ በላይ ያለችው ፈቃድህ እንዲሁ በምድር በማን ላይ? በእኔ ላይ፣ በፕላኔቱ ላይ፣ በቤተ ክርስቲያን ላይ ማን ያንተ ፈቃድ ምን ትበል ትፈጸም። ማቴዎስ ወንጌል ምዕራፍ 7 ላይ ምን አለ? በከንቱ ጌታ ሆይ ጌታ ሆይ የሚሉኝ ወደ መንግስቴ ምን አይሉም አይገቡም። በስምህ አጋንንትን አወጣን፣ በስምህ ፈውሰናል ሊሉኝ ይችላሉ፣ ግን አይገቡም አለና ቀጥሎ የተናገራል። ለምን እንደማይገቡት? ሲያስተምሩ ስለተሳሳቱ ነው? ደካማ ነገር ስለተገኘባቸው ነው? አይደለም። ወደ መንግስት የማይገቡት የአባቴን ፈቃድ ሳይፈጽም አለ። በሌላ አማርኛ አገልጋይነት ወይም I love this word፣ እንደዚህ ያለ እግዚአብሔር ባሪያዬ ሙሴ አለው ለኢያሱ መጥቶ ባሪያዬ ሙሴ ምን ብሏል? ሙቷል። በጣም ይሄ word እኮ ቀላል word አይደለም። ሐዋርያ ከምንለው፣ ነቢይ ከምንለው፣ ፓስተር ከምንለው፣ ወንጌላዊ ከምንለው ከፍ ይላል ባሪያ የሚለው። ባሪያ ማለት የራሱ ፈቃድ የሌለው ማለት ነው። አንድ ሴት ሰራተኛ ሁና ቤት ስትገባ ቲቪውን ከ WW TV ወደ ቃና መቀየር ፈቃድ የላትም። ባሪያ ናት። ሰራተኛ ናት ማለት በቤት ፈቃዷን የሸጠች ናት። አንተ የወሰንከውን ምግብ የምትበላ፣ አንተ ደስ የሚያሰኘውን የምትበላ፣ የሰጠሃት ላይ የምትተኛ፣ አንተ መርጠህ የከፈትከውን ቲቪ ነው የምታየው። የራሷን ፈቃድ በዛ ቤት ማሰልጠን ምን አትልም፣ አትችልም። እግዚአብሔር ስለ ሙሴ ሲናገር ሙሴ ሐዋርያ ነው ባለራእይ ነው አላለም፣ ባሪያዬ ነው አለ። ባሪያዬ ነው፣ የራሱ ፈቃድ የለውም። አገልጋይነት ባርነት ነው። ስማይ፣ ባርነት ነው። ባርነት ነው ማለት የራስን ፈቃድ ምን ማለት ነው? መተው ነው። በቃ እግዚአብሔር ጋር ሰው ተላላጠን የሚለው መላላጡ በምን ውስጥ እንዳለ ታውቃለህ? በሱ ፈቃድና በአንተ ፈቃድ መካከል ነው ፍትጊያው። ጌተሰማኒ ነው የምትኖረው።
የጭንቀት ኑሮ ነው የምትኖረው። የደም ላብ ያለበት ኑሮ ነው የምትኖረው። ጌተሰማኒ ማለት በኢየሱስ ፈቃድና በአብ ፈቃድ መካከል friction የተፈጠረበት ነው። አብ ደግሞ ፈቃዱን ምን አይልም? አይቀይርም። አሁን የብዙ አገልጋይ ህይወት ጌተሰማኒ ነው። ጌተሰማኒ ማለት የሁል ጊዜ ጸሎት አለ፣ ግን እምባ ነው፣ ለቅሶ ነው፣ የደም ላብ ነው፣ ጭንቀት ነው፣ ፍርሃት ነው። ይሄ ሁሉ ከህይወት ላይ ማስቆም ከፈለግ ፈቃድ ይሁን ብለህ እጅህን ስጥ። ያኔ የደም ላቡም ያቆማል፣ ፍርሃቱም ያቆማል፣ ረብሻውም ከህይወት ምን ይላል? ያቆማል። ሰማይ ውስጥ ያለው ፈቃድ ምን አይልም? አይቀየርም። ጾምክም አልጾምክም፣ በጭንቅላትም ከቻልክ ቁመ ብትሞክረው አይቀይርም ሰማይ ፈቃዱ። ይህ ነው ከተባለ ፈቃዱ ልታስቀይረው ምን አትልም? አትችልም። ኢየሱስ አሳይቶናል። የአብ ፈቃድ ምን አይልም? አይለወጥም። በላይ ያለችው ፈቃድ እንዲሁ ቤት ትሁን በምድር ትሁን። አዎ፣ አገልጋይ ማለት ምን ማለት እንደው ታውቃላችሁ? ያ ሰማይ ውስጥ ያለው ፈቃድ እዚህ ምድር እንዲገለጥ የሚሰራ ማለት ነው። ሰዎች እንዲፈወሱ ይወዳል። እንደዚህ ብዬ ልንገር፣ እኔ ኃይለኛ አገልጋይ ለመሆን ለመፈወስ ሳስብ እሱ ያቆምና እኔ እቀጥላለሁ። ፈቃዱ እንዲፈጸም ግን ስሰራ እኔም ስንቀሳቀስ እሱ አብሮኝ ምን ይላል? ይንቀሳቀሳል። እግዚአብሔር የሚተውህ በራስህ ፈቃድ ላይ ስቆም ነው። አበቃ። ስሙ፣ አገልጋይ ማለት ባሪያ ማለት ነው። ለማን ባሪያ ማለት? የራሱን ፈቃድ ምን ያለ የሸጠ ማለት ነው። ከነ ጳውሎስ ያየነው ይሄንን ነው። ከነ ሙሴ ያየነው ይሄንን ነው። ኢየሱስ ሲመሰክርላቸውም የመሰከረው ባሪያዬ ነው ሙሴ ብሎ ነው። ሐዋርያ ነው አላለም። ባሪያ ነው። ለእኔ ፈቃድ ምን ያለ ነው? የተሸጠ፣ ፈቃዱን ለእኔ ፈቃድ ያስገዛ ነው። ሰው ተመልከተው፣ ሰው ሐዋርያ ሆኖ ፈቃድ የእግዚአብሔርን ፈቃድ የማያገለግል ከሆነ ማቴዎስ ወንጌል ምዕራፍ 7 ማለት ነው። ነቢይ ሆኖ የእግዚአብሔርን ፈቃድ ካላገለገለ ማቴዎስ ወንጌል ምዕራፍ 7 ነው። ነገ ሲሄድ የአባቴን ፈቃድ አልፈጸምክም አላቀም ነው የሚለው። ማገልገልህ ዋስትና የሚኖረው የምታገለግለው የእሱን ፈቃድ ነው ወይስ አንተ ውስጥ የሚጮህ የብር ፍላጎት ነው? ከፍ የማለት ፍላጎት ነው? የታዋቂነት ፍላጎት ነው ውስጥ የሚጮኸው? ለሱ ነው የምታገለግለው? ሚስት ማግኛ አድርገው ነው አገልግሎት የምታገለግለው? ከኢትዮጵያ መውጫ አድርገው ነው አገልግሎትን የምታገለግለው ወይስ ፈቃዱን ነው የምታስፈጽምበት? ፈቃዱን የምታስፈጽምበት ከሆነ እመነኝ brother፣ አይደክምህም፣ አትዝልም፣ አትሰለችም። በየደቂቃውና በየቀኑ ምን ይላል? ይፈጸማል ፈቃዱ። ይችን ቃል ልበላችሁና እንጨርስ። ምን አለ ጌታ? ወደ አንዲት የውሃ ጉድጓድ ቁጭ አለ። በኩለ ቀን በጠራራ ሰዓት አንዲት ሴት ወደ እርሱ እየሮጠች መጣች። ከዛ እንደዚህ አላት። ሴትየዋ ሳምራዊ ናት። ግማሽ አይሁድ ግማሽ አሕዛብ ማለት ነው። ሳምራዊ በአይሁድ ማህበረሰብ የተገለለ፣ የማይነካ፣ የማይተባበሩት፣ ሰላምታ የማይጨበጥ ነው። ስሙኝ፣ እንደዚህ አላት፣ አንቺ ሴት ውሃ ጠጭኝ አላት። አንተ አይሁዳዊ ነህ፣ እንዴት እኔ ሳምራዊቱን ሴት ውሃ ጠጪ ብለህ ትጠይቃለህ? አላት። ከዛ ጌታ እንደዚህ አለ፣ የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኝው ነበር። እሱ አይደለም የሚለምንሽ፣ አንቺ ትለምኝው ነበር። እርሱም ለዘላለም እንዳትጠሚ ምን ይሰጥሻል አለ? የህይወት ውሃ ይሰጥሻል። ለዘላለም ምን እንዳትይ? እንዳትጠሚ። ወገኖች፣ እግዚአብሔር ቤት ሆኖ ይሄን ውሃ ሰው ካልቀመሰ ገንዘብ መጠማት አታቆምም። ሴት መጠማት አይቆምም። ክብር መጠማት አይቆምም። ይሄ ውሃ ካገኘህ ነው የምታቆመው። ይሄ የህይወት ውሃ ካለፈ ጥም ነው የሚቆረጠው። ሰው ሁሉ ጥማት ውስጥ ነው። በቃ ያም ጥማት የማይረካ ጥማት ነው። ከሚስቱ ውጭ ሌላ ሴት፣ በመጠጡ ላይ ሌላ መጠጥ፣ በጭፈራው ላይ፣ በልብሱ ላይ፣ በትምህርቱ ላይ አይረካም። የማይረካ ነገር አለ። ሰው ከእግዚአብሔር ከተቆረጠ በኋላ ሰው ምድረ በዳ ውስጥ ነው የሚኖረው። በውስጡ ምድረ በዳ ላይ ነው ያለው። በውስጡ መግበዝበዝ ውስጥ ነው። በውስጡ አለመርካት ውስጥ ነው ያለው። Physically ትልቅ ቤት ውስጥ ሊሆን ይችላል።
ትልቅ መኪና ሊነዳ ይችላል። በብዙ ሚሊዮኖች ሊከበብ ይችላል። ውስጡን ነው የምነግርህ። የውስጥ ጥማት እርካታ ግን የለም። የውስጥ ጥማት ነው። ጠጥቶት ጠጥቶት ከእንደገና ይጠማል። አይረኩም ሰዎች። ኢየሱስ እንደዚህ አለ፣ እኔ ብሰጥሽ ውሃ ለዘላለም ምን አትይም፣ አትጠሚም። በጌታ በኢየሱስ ስም የሆነ ጥማታችሁን የሚቆርጥ የእግዚአብሔር የሕይወት ወንዝ በውስጣችሁ ይለፍ። እሱ ካልቆመ ወገኖቼ፣ እሱን ሳታቆሙ አገልጋይ ለመሆን ይከብዳችኋል። ይሄ ጥማት ካልቆመ ያስታችኋል። Wrong ጥማት። ኢየሱስ ይሄ ጥማትሽን የሚቀይረው እኔ የምሰጥሽን ውሃ ብትጠጪ ለዘላለም ምን አትጠሚ። ሴትየዋም እንዴ ጉድጓዱ ጥልቅ ነው፣ መቅጃም የለህም፣ እንዴት ነው የምትሰጠኝ አለ። እሱን ተይው አላት። ከብቶቹም ያዕቆብም ከዚህ ጉድጓድ ጠጥተዋል፣ መሲሁ በመጣ ይነግሩናል ሲለው እሱ የሚያናግርሽ እሱ ነው ዛሬ አላት። ሴትዮዋ ልብሷን ለቃ አገኘች የሕይወት ውሃ ወንዝ። ወገኖቼ ወደ ከተማ ሄደች። ደቀ መዛሙር ሲመለሱ እንደዚህ አሉ፣ ጌታ ሆይ ምግብ አግኝተህ በላህን አሉት። ደክሞት እኮ ነው ቁጭ ያለው፣ ርቦን ነው ቁጭ ያሉት። እንደዚህ አለ፣ የላከኝን ፈቃድ መፈጸም ለእኔ ምኔ ነው አለ፣ ምግቤ ነው። ይገባል የሚለው ጌታ የላከኝን ፈቃድ መፈጸም ነው ለእኔ ምኔ ምግቤ። እንጀራ አይደለም፣ እናንተ ይዛችሁት የምትመጡት አይደለም የኔ ምግብ። የኔ ምግብ በየቀኑ ማለት ነው። ምግብ እኮ ትናንት የበላው ለዛሬ አይሆንም። በየማለዳ ከጧት ትበላለህ፣ ምሳ ትበላለህ፣ ማታ ትበላለህ። የኔ ምግብ የላከኝን ፈቃድ ምን ማለት ነው? መፈጸም ነው። እዛ ፈቃድ ውስጥ ሲፈጸም ነው ወገኖቼ ሰማያዊ ነገር የሚገለጠው። ዛሬ ግን አራት ነገር እንዳትረሱ። አንደኛው ምንድን ነው? ፈቃዱን ማገልገል፣ ባሪያ ሁኑለት ለእግዚአብሔር። የሚያስደስተውን አድርጉ አደለ? እሱ የሚያስደስተውን አድርጉ። ከሱ ያየኸውን ብቻ ምን በል ተለማመድ። ከሱ ያላየኸውን ነገር ምን አትበል፣ አትለማመድ። ለሱ ክብር ስራ። ለማን ክብር ስራ? እሱ እንዲከብር። ቸር ሲሎ እኔ አይደለሁም ቸር፣ አባት ነው ቸር በል። ይቅር ባይ እሱ ነው በል፣ እሱ ነው። አሳያቸው ለሰዎች። እዚህ ጋር የቆመው ሰው አይደለም አለ፣ ከሌ የማይታየው አለ። ይሄ የሚታየው መገለጫው ነው፣ ግን የማይታየው አለ። እሱ እንዲከብር ብቻ ድከም። እነዚህ አራት ነገር ከጠበቅ ኢየሱስ ባገለገለበት ክብር ውስጥ ማለፍ አይከብድህም። እነዚህን አራት ነገር ከጠበቅ መንፈስ፣ መለኮታዊ እርዳታ፣ ጣልቃ ገብነትና የህልውናው አብሮነት በሕይወት አይቋረጥም። እነዚህን ከያዝክ ኢየሱስ ውስጥ ያሉ ሚስጥሮች መካከል እነዚህ ዋነኞቹ ናቸው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስኪ ጩሁና አሜን በሉ።